ሰላም ጤና ይስጥልን ውድ የሮሃ ቤተሰቦች፣ ይህ በወቅታዊ ጉዳዮች ላይ ውይይት የምናደርግበት የሀሳብ ገጽ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ሂዩማን ራይትስ ዎች እና አምነስቲ ኢንተርናሽናል በጋራ ያወጡትን መግለጫ ሪፖርትና በጉዳዩ ላይ የመንግስት ምላሽ ምን ይመስላል የሚለውን አንስተን የምንወያይ ይሆናል። ለውይይቱ ባልደረቦቼ ሙአዛ መሐመድና አለሙ አራጌ እዚህ ስቱዲዮ ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። እሺ፣ እንዴት አደራችሁ? እሺ፣ ለማስተዋወቅ እንደሞከርኩት አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች ያወጡት ሪፖርት አለ። በዛ ሪፖርት ላይ ደግሞ መንግስት ምላሽ ሰጥቷል። ያው ሪፖርቱ ትንሽ ሰፋ ያለ ነው፣ ግን የተነሱ አንኳር ጉዳዮች ምንድን ናቸው የሚለውንና በዛ ላይ ያላችሁን እይታና ትዝብት እንድታጋሩ ነው። ከሙአዛው ልጀምር።
እሺ፣ አመሰግናለሁ ምስራቅ። እንዳልሽው የሁለቱ የሰብአዊ መብት ተሟጋች ድርጅቶች ሪፖርት በጣም ሰፊና ዝርዝር ሀሳቦችን የያዘ መግለጫ ነው ወይም ሪፖርት ነው። ግን የተነሱ አንኳር ሀሳቦች ምንድን ናቸው፣ በዛ ውስጥስ ምንድን ነው emphasize ሊደረግ የተፈለገው ነገር የሚለው ለውይይት በሚመጥን መልኩ ነው እንግዲህ ለማቅረብ የምሞክረው። የመጀመሪያው ነገር እንግዲህ መነሻ የተባሉትን ነገሮች ለመግለጽ ሞክረዋል። ወደ ጦርነቱ ወይም ደግሞ አሁን እነሱ በኋላ ላይ conclude ወዳደረጉት የዘር ማጥፋት ወይም ደግሞ የዘር ማጥራት፣ የዘር ማጥፋት ሳይሆን የዘር ማጥራት ወንጀል ብለው conclude ወዳደረጉበት ጉዳይ ወይም ሂደት ከመምጣታቸው በፊት መጀመሪያ አካባቢ ምን ነበር የተፈጠረው የሚለውን ወይም ደግሞ ከዛ በፊት የተለያዩ ጦርነቱ እንዲነሳ ሊያደርጉ ይችላሉ ያሏቸው ምክንያቶች ይገልጻሉ። በእርግጥ immediate cause የነበረውን የህወሀት ኃይሎች በመከላከያው ላይ የወሰዱትን እርምጃ ወይም ያደረጉትን ጥቃት አይገልጹትም። ግን ከዛ በፊት የጦርነት ምልክቶች እንደነበሩ ከሁለቱም ኃይሎች፣ ሁለቱም ኃይሎች ብለው ነው የሚገልጿቸው። የእርስ በርስ ግጭት እንደሆነ ነው የሚገልጹት። ከሁለቱም ኃይሎች እንደዛ አይነት ጉዳዮች እንደነበሩ ይገልጻሉ። በተለይ ደግሞ አሁን በትግራይ ተወላጆች ላይ፣ በ civilians ላይ ደረሰ ላሉት ጉዳይ ደግሞ የበቀል እርምጃ መሆኑን የሚያሳይ ከዛ በፊት በማይካድራ ላይ የተፈጠረውን የዜጎችን ወይም ደግሞ የአማራ ተወላጆችን ሞትም ይገልጻሉ። የትግራይ ኃይል የሚባሉት already ጦርነቱ ሲጀመር ከዛ አካባቢ ሊወጡ ሲሉ፣ ከዚህ በፊት እኛም እንግዲህ እዛ በቦታው ተገኝተን ነዋሪዎችን ያናገርነው ነገርና አሁን በዚህ በአምነስቲ ሪፖርት ላይ የወጣው የነገሩ ነገር ተመሳሳይ ነው። ከመውጣታቸው በፊት ወጣቶችን፣ የአማራ ተወላጅ የሆኑትን ሲገሉ እንደነበር በቁጥር አልገለጹትም። በኋላ ላይ ይህ የሆነው መቼ ነው? November 9 ነው፣ ቀኑንም ይገልጻሉ። November 9 ላይ እነዛ ሰዎች አማራ የሆኑትን ወይም አማርኛ ቋንቋ ብቻ የሚናገሩትን እየመረጡ መግደላቸውን፣ ያ ግድያ በመፈጸሙ ምክንያት ደግሞ የዛኑ ቀን ማታ 200 በላይ የትግራይ ተወላጅ የሆኑ ሰዎች ለዛ እርምጃ፣ ለዛ አጸፋ በሚሆን መልኩ መገደላቸውን፣ ጉዳዩ እንደ በቀጥታ የተጀመረ አለመሆኑና የበቀል እርምጃ መሆኑ፣ እንግዲህ ይሄ የበቀል እርምጃ ስለሆነ ጉዳዩ justify ይደረጋል ወይም normal ይሆናል ማለት አይደለም እንደኔ አመለካከት። ግን መነሻውንም ከዛ አንስተው እንደሚገልጹት even ማታ ላይ ከዛ በኋላ ያ ሰዓት በኋላ እነዛ 200 የትግራይ ተወላጆች ከተገደሉ በኋላ mass arrest እንደነበር፣ በጅምላ በዛም ብዙ ትግራዋይ ሰዎች እንደታሰሩ፣ even የ detention ቦታዎች እንደነበሩ እነዚህን ይገልጻሉ። የዛኑ ቀን እንደዛው ከ60 በላይ የሚሆኑ አማራዎች ደግሞ ወይም የአማራ ተወላጆች ደግሞ መቁሰላቸውን በአስከፊ ሁኔታ፣ እንግዲህ ግጭት ነበር ማለት ነው። አንዱ አጥቂ አንዱ ተጠቂ የነበረበት ሁኔታ አልነበረም። በዛ 200 የትግራይ ተወላጆች በተገደሉበት ወቅት ደግሞ እንዲሁ ከ60 በላይ አማራ ተወላጆች ደግሞ መቁሰላቸውን፣ ያ ቀድሞ የነበረውን 600 በላይ ቁጥር ያላቸውን በገጀራና በተለያዩ መሳሪያዎች የተጨፈጨፉትን ሳይጠቀልል ማለት ነው። ይሄንን ይገልጻሉ። እንደገና ቀደም ሲል የነበረውን even በወልቃይት ጉዳይ ላይ ያለውን cause ም ያነሱታል። በሪፖርቱ ላይ ያየሁት አንድ ትልቁ ነጥብ በጌ ምድር የሚባል አካባቢ እንደነበረ፣ በአማራ ወይም በጎንደር በኩል ወይም የጎንደር አካል የነበረ በበጌ ምድር ተብሎ የሚጠራ የነበረ እና ከ1992 ጀምሮ ግን ምዕራብ ትግራይ እየተባለ እንደሚጠራ እንደውም የህወሀት ወደዚህኛው ክልል እንደከለለው በትክክል የተገለጸለት ነው የተገለጸበት ሪፖርት ነበር። ዞሮ ዞሮ እኔ አሁን ይሄ ሪፖርቶች ሲወጡ these days እየተለመደ ያለው ምንድን ነው? ሪፖርቱ የኔ ወገን የሚባለው ኃይልን ገዳይ ካደረገው ወይም ደግሞ ተጠያቂ ካደረገውና የዛኛው ወገን ከሆነ ሟቹ ወይም በደል የደረሰበት ምንም ቢሆን፣ የትኛውንም justification ቢመጣ፣ የትኛውንም የአይን እማኝ፣ የትኛውም የፎቶ ማስረጃ ራሱ ቢገኝ ማመንም አልፈልግም። የኔ ኃይል ደግሞ የኔ ወገን የምለው ደግሞ ተጎድቷል፣ ተጠቅቷል ብዬ ካሰብኩኝ እንደውም ያንን የተጠቂነት ስሜቱን glorify ማድረግ፣ አጀንዳ ማድረግ፣ ሁሉም ነገር ትክክል ነው፣ ከዚህ በላይ ምን ይምጣላችሁ የሚል ነው አሁን የተለመደው ክርክር። አምነስቲ ከ2 ሳምንት ምናምን በፊት ልክ እንደዚሁ የትግራይ ተወላጆች የአማራ ክልል የአማራ ይዞታ የነበሩትን ቦታዎች ተቆጣጥረው በነበረበት ሰዓት ያስገድዶ መድፈር እንዲሁም ደግሞ የዘር ማጥራት ወንጀል ሲፈጽሙ እንደነበረ፣ በማንነታቸው ምክንያት ሰዎችን ስለታጠቁ አይደለም ወይ በግጭት መሀል አይደለም። በግጭት መሀል እንኳን ቢሆን ራሱ ተጠያቂ ያደርጋል። በተቆጣጠሩባቸው ወቅት በማንነታቸው ምክንያት ሰዎችን ገለዋል። ያ ማለት ደግሞ ያንን የዘር ማጥራት ማለት እንግዲህ ያንን አካባቢ ከዛ ከሚፈልጉት ዘር፣ ከዛ ከሚፈልጉት ቋንቋ ውጪ ያሉትን ማጥራት ማለት ነው፣ መግደል ማለት ነው። ያንን ሲፈጽሙ ነበር። ያስገድዶ መድፈር ወንጀል ተፈጽሟል ብሎ ሪፖርት አውጥቷል። እንግዲህ ይሄ የሚያሳየን የምንከራከረው ምናልባት የገለልተኝነት ጥያቄ አለ ወይ፣ ያሉት መረጃዎች ላይ የቁጥር ችግር አለ ወይ፣ የተፈጸመው ወንጀል ልክ አይደለም፣ ፈጻሚዎቹ እነከሌ ናቸው ብሎ ሊከራከር የሚገባው ሌላ ማስረጃ ያለው ሰው፣ በሌላ የሚያጠራ ቡድን እንጂ የትኛውም ሪፖርት አውጪ ገለልተኝነቱን ጥያቄ ውስጥ የምናስገባው አምነስቲ ኢንተርናሽናልን በህወሓት ዘመን እኮ ሪፖርቶችን ያወጣ ነበር አይደል? እንደውም እንዲያወጡ እኮ insist እናደርግ ነበር። ህወሓት ላይ ወይም ህወሓት ኢህአዴግ ላይ ተጽዕኖ መፍጠር ስለሚያስፈልግ የትግሉ አንድ አካል ስለነበረ የሰብአዊ ድርጊቶች ተፈጽመዋል በተባለ ቁጥር እነ አምነስቲ ኢንተርናሽናል፣ እነ ሂውማን ራይትስ ዎች፣ ሌሎች የሰብአዊ መብት ተቋማት ናቸው ብለን የምናስባቸው አካላት እንዲያወጡ insist እናደርግ ነበር። ያወጡም ነበር። በምን ያህል level ተቀባይነት አለው? በምን ያህል level የህግ ተጠያቂነትን ያመጣል? በምን ያህል level international ተጽዕኖ ይፈጥራል? እያየነው ነው። የድምር ውጤቱ የትም እንዳላደረሰን። አሁን ወደዚህ ተጨባጭ ሁኔታ ሲመጣ ያሳለፍነው የጦርነት ወቅት ነው። በአንድም በሌላ መልኩ አሁን እነሱ ሲያወጡ እንደውም ሁለት ኃይል ብለው ያስቀመጡት የትግራይ ኃይሎችን በአንድ ኃይል በአንድ በኩል ያደርጉና መከላከያን፣ ፋኖን፣ የአማራ ልዩ ኃይል፣ ሚሊሻ እንደም የኤርትራ ወታደር እነዚህ በአንድ ላይ ሆነው ነው የሚያደርጉት ማለት ነው። ዞሮ ዞሮ ሁለቱም ግን ከሰብአዊነት ጋር የተያያዘ ወንጀሎችን መፈጸማቸውን በተለያየ ጊዜ ሪፖርት አቅርበዋል። የኢትዮጵያ መንግስትም ይሄንን ነገር ስለሚያሳስበኝ እንደውም አጣሪ ቡድን አቋቁሜ እያጣራሁ ነው፣ በሚኒስቴር መስሪያ ቤት ደረጃ አጣሪ ቡድን አቋቁሜ እያጣራሁ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት ድርጅት ጋር ይሄንን ስራ እንዲሰራ ፈቃድ ሰጥቼ እየተሰራ ነው፣ ወይም insist ምንድነው courage ኡን ወስደን ያንን እያደረግን ነው ብሎ እኮ ያተድበሰበሰ ነገር ይሄን disprove ማድረግ የሚቻለው ልክ ነው አይደለም፣ ገለልተኝነት አለ የለም፣ የቁጥር መጋነን አለ የለም፣ ወይም በፍጹም አልተፈጠረም የሚለው ሌላ ጥናት ያደረገ ሰው ነው እንጂ የኔ ወገን ገዳይ ስለተባለ የዛኛው ወገን ሟች ስለተባለ ብሎ እንዲህ አይነት በ international ደረጃ የሚወጡ ሪፖርቶችን አለመቀበል ወይም reject ማድረግ አይቻልም። ለተፈጸሙት ነገሮች ደግሞ ተጠያቂ እንዲሆኑ የሚገባቸው አካላት እንዲሁም ተጠያቂ እንዲሆኑ support ማድረግ ነው የሚያስፈልገው። በዚህ አጋጣሚ እውነትም በደንብ እየወጣ ይሄዳል። ምናልባት ያላየናቸው ያልሰማቸው ብዙ ነገሮች የምንሰማበት እድል ይፈጠራል ማለት ነው። የነሱ የድርጅቶቹ የገለልተኝነት ጥያቄ የሚነሳው የእኛ ሀገር ጉዳይ ሆነና ከራሳችን አጀንዳ አንጻር ሲጠቅመን ሳይጠቅመን ሆነ እንጂ የገለልተኝነታቸው ጥያቄ ብዙ ጊዜ በዚህ ሊበራል በሆነ ዓለም ላይ እንዲህ አይነት ተቋማት ምን አይነት interest ማስፈጸሚያ እንደሆኑ በግልጽ የሚታወቅ ነው። ምናልባት በኋላ ላይ የምናነሳው ሊሆን የሚገባው ምንድን ነው የተፈለገው የመፍትሄ ሀሳቦች ተብሎ ቀርበዋል። እንደ አጠቃላይ የመፍትሄ ሀሳቦቹ ምንድን ነው ሊያሳዩን የፈለጉት እንጂ በገዳይና በሟች ማንነት እኔ አሁን በጣም አዝናለሁ። የሚከላከሉት እንዳሉ ሁሉ እኔ የኔ ወገን ሞቷል ብዬ ማሰብ ከሆነ፣ እንደ ወገንተኝነት already ይዤ ተቀምጫለሁ ካሉ ሀዘን ነው እኮ መቀመጥ ያለብን ይሄን ሪፖርት ስናደርግ። እኔ ይቅርታ አድርጉልኝና የሚደሰቱ ሰዎችን ነው እያዩ ያለሁት። ከሟች ወገን ያሉት በቃ ያንን ነገር ማሳየት፣ glorify ማድረግ ደስታ በሚመስል መልኩ የሰዎችን ሞትና የሰዎችን በዚህ ልክ በማንነታቸው ምክንያት መጨፍጨፍን፣ መረሸንን ለፖለቲካዊ ጥቅም እንደሚያገለግል ስለሚታወቅ እነሱ ለሚደግፉት በግልጽ ቋንቋ ለ TPLF ተቀባይነት ለማግኘት፣ ወደ ጠረጴዛ ለመምጣት ወይም ደግሞ political power ኡ ይመለስለታል። በማን? በእነዚህ ንጹሐን ደም፣ በእነዚህ በተጨፈጨፉት ሪፖርት በሚወጣባቸው ሰዎች TPLF political ጥቅሙን እንደሚያገኝ ስለሚያውቁ የትግራይ አክቲቪስቶች አዝነው አይደለም ያየናቸው። የትግራይ ተጽዕኖ ፈጣሪ ሰዎች በደስታ አጀንዳ ሲያደርጉት ነው ያየናቸው። ምክንያቱም በደስታ አልነበረም አጀንዳ መሆን የነበረበት። ምን አይነት political ጥቅም አለው? በሞትም በገዳይም የፖለቲካ ጥቅም የሚራገብበት ስለሆነ እኔ ይሄንን ሪፖርት መቀበል ባለብን level እንቀበላለን። ሁላችንም እንደዛ ነው ሊሆን እኔ እንደኔ personally የምረዳው። ገለልተኝነት ጥያቄ የማነሳው when it comes to የሆነ ጉዳይ ላይ፣ ከዛ ደግሞ አይ ደግሞ እዛኛው ጉዳይ ላይ ብዬ አይደለም። መቀበል ባለብን level ተቀብለን ግን አቅም ያለው ሰው ሲኖር፣ አቅም ያለው ሚዲያ ሲኖር፣ ፍላጎት ያለው መንግስት ሲኖር የራሱን የሚዲያ ደግሞ ማጣራትን፣ የገለልተኝነት ጥያቄዎችን point point መመለስ የሚያስችል አቅም መፍጠር ሲቻል ነው ይሄን ያላችሁበት ልክ አይደለም disprove ማድረግ የሚቻለው እንጂ አይ በፍጹም ከሌንማ እንደዚህ ያለው እንደዚህ ነው ብሎ reject ማድረግ አይቻልም። ይሄ political failure ነው እያመጣብን ያለው። የ HR ን ጉዳይ አንስቼ ላቁም። HR 6600 በተመለከተ ትላንትና ሲወጡ የነበሩ ዜናዎች ያው ቀርቷል የሚል ነበር። Which is ቀርቷል ሳይሆን የመንግስት በወሰዳቸው የእርምት እርምጃዎች፣ እያደረጋቸው ባሉ የእርምት እርምጃዎች hold ተደርጓል። አስፈላጊ ሲሆን አንስተን እንጠቀምበታለን ነው እንዳጠቃላይ ያለው። ግን እየተሄደበት ያለው ዘመቻ ራሱ ቀልድ የሚመስል disprove ማድረግ፣ ይሄ እንደዚህ ነው ብሎ መከራከር አንድ ነገር ነው። በውሳኔ ውስጥ እጃቸው እንዳለ የሚታወቁ ሴናተሮችን በመንግስት ቴሌቪዥን ላይ ሙሰኞች ናቸው እያሉ ፎቷቸውን እየለጠፉ ይሄ እንግዲህ ለሀገር ፍቅር ተብሎ የሚደረግ ዘመቻ ነው። ኢትዮጵያ ከዚህ ማዕቀብ፣ ከዚህ ከ HR ጉዳይ ነጻ እንድትሆን የመንግስት ሚዲያዎች የሚያደርጉላት ነገር እጃቸው ያሉ የ decision ኑ አካል የሆኑ ሴናተሮች ሊሆኑ ይችላሉ። በ lobbyist ኦች ብር እንደሚወጣ ብዙ ነገር እናውቃለን እኮ። ግን በአደባባይ እነከሌ የሚባሉ ትላንት ቴሌቪዥን እያየሁ በጣም frustrate ሳደርግ ነበረ። እንደ ግለሰብ እኮ ቆዳው ይቆጣል ሰው ስሙ በአንድ የቴሌቪዥን ሚዲያ ላይ ሌባ ነው፣ ሙሰኛ ስለሆነ ነው፣ ገንዘብ እንደሚቀበሉ ስለሚታወቅ ነው ኢትዮጵያ ላይ እንደዚህ የሚያደርጉት እየተባለ ይሄ movement ኡን በዚህ level ነው እየተንቀሳቀሱበት ያሉትና አምነስቲ ኢንተርናሽናል የሚሆኑ ሂውማን ራይትስ ዎች ላይ፣ ሌሎች international ተጽዕኖዎች ላይ የሚካሄደው ርቀት አንደኛ ብልሃትን የሚፈልግ፣ ሁለተኛ ደግሞ የተለየ ማጣራትና የተለየ quality በሚፈልግ መልኩ ነው መረጃዎችን disprove እያደረጉ ለሀገርም ለወገንም በሚጠቅም መልኩ አገር እንድትቀጥል እንደገና ደግሞ ንጹሐን ፍትህ እንዲያገኙ ማድረግ የሚቻለው በእውቀት የተመሰረተ ስራ ሲሰራ፣ በመረጃ የተደረገ የተመሰረተ ማጋለጥ ሲካሄድ እንጂ እነከሌ ብር ተቀብሏል የት አይተሃል? መረጃ የሌለው አሉባልታ በመንግስት ቴሌቪዥን እንዴት ይነገራል? ይሄ አምነስቲ ኢንተርናሽናል ድሮም እንደዚህ አይነት ተቋም ነው እንደዚህ ነው ብሎ በአሉባልታ ላይ የተመሰረተ ነገር ብታደርገው ማጋለጥም አይደለም፣ disprove ማድረግም አይደለም፣ ከአሉባልታ የዘለለ ተራ አጀንዳ ሆኖ ነው የሚቀረው። ሌሎችን ግን ጉዳዩን የበለጠ በቁጣና በተለየ ስሜት እንዲያዩት በር መክፈት ነው የሚሆነው። በዋነኝነት ግን በሚቀጥለው ማንሳት ያለብን የተሰጡት የመፍትሄ ሀሳቦች መንግስትም በተወሰነ መልኩ የሄደበት ርቀት እንዴት ይታያል የሚለው ነው።
መልካም፣ የምናነሳው ይሆናል። አለሙ፣ ወደ አንተ ልምጣና ሪፖርቱ ብሔር ተኮር ይዘት ይዞ መምጣቱ አሳስቦኛል ብሏል መንግስት። በሌላ በኩል ደግሞ ስሜት ቀስቃሽ የሆኑ narrate የተደረገበት መንገድ ስሜት ቀስቃሽ ነው፣ እንደውም የሚዲያ ዘገባ እንጂ የሰብአዊ መብት ተቋም ያወጣው ሪፖርት እስከማይመስል ድረስ የሄደበት ርቀት አለ የሚል ክስ አቅርቧል። እንዴት አየኸው?
መልካም። አንድ ቅድም መዓዛ ያነሳችው ጋር ልጨምርና ወደ አንቺ ሀሳብ እመጣለሁ። በተለይ ሪፖርቱ የወልቃይትን ጉዳይ በቀደመው ከኢህአዴግ አገዛዝ በፊት በጌ ምድር በዛ ስር ይተዳደር እንደነበረ መግለጹን ጠቅሳለች። ልክ ነው፣ እንደዛ ነው የገለጸው። ግን እዚህ ጋር ምን ጨምሮ ነው አብሮ የገለጸው? የድንበር ማካለል ኮሚሽን በወሰነው ውሳኔ መሰረት ነው በኢህአዴግ ዘመነ መንግስት ወደ ትግራይ የተካለለው የሚል ነገርም አስቀምጧል። እስከማውቀው ድረስ የወልቃይት ጉዳይ በድንበር ማካለል ኮሚሽን አይደለም ወደ ትግራይ ክልል የተካለለው። ከኢህአዴግ ወይም ህወሓት ስልጣን ከመያዙ በፊት already አካባቢውን occupied አድርጎት ይኖር እንደነበርና መንግስትም ሲሆን በዛው እንዳጸናው ነው ያለው ነገርና ምንም እንኳን ይችኛዋን በቀደመው ጊዜ በጌ ምድር ስር ይተዳደር እንደነበረ ቢገልጽም ደግሞ እዛው ላይ ያስቀመጠው ነገር ምናልባት እኔ ባለኝ መረጃ ልክ ያልሆነ ነው ብዬ ነው የማስበው። የትኛው ድንበር ማካለል ነው ኮሚሽን ነው ወልቃይትን ወደዛ ያካለለው? So እዛ ላይ ያለኝን ምልከታ ለማስቀመጥ ያክል ነው። መንግስት እንዳልሽው ለአንድ ብሔር ያደላ ነው፣ ስሜት ቀስቃሽ የሆኑ ነገሮች ተካተውበታል የሚል እና ሌሎችም አንቺ ያልጠቀሻቸው ነገሮችን አንስቷል። Well፣ ይሄ ጥናት የተሰራው አንድ ብሔርን መሰረት አድርጎ ነው። በትግራይ ተወላጆች ላይ የደረሰን የሰብአዊ መብት ጥሰት ለማጥናት ነው መጀመሪያ ጥናቱ የተነሱበት፣ ዓላማውም እሱ ነው by the way። ስለዚህ የጉዳዩን በዚህ መጀመሪያ የጥናቱ መነሻ የርዕስ አመራረጣቸው ዓላማቸው በአንድ ብሔር ላይ የደረሰን ጥቃት ለማጥናት ከሆነ already እዛ ጋ ነው የሚያልቀው ነገሩ። ይልቅስ ሊሆን የሚችለው ምንድን ነው? የተጠቀሙበት የአጠናን ዘዴ፣ የተጠቀሟቸው interview ዎች ሊሆኑ ይችላሉ፣ document ኦች ሊሆኑ ይችላሉ፣ ሌሎች ጉዳዮች scientific የሚባለውን የጥናት ዘዴ የተከተለ ነው ወይ የሚለውን ነው እንጂ ልናይ የሚገባን already መጀመሪያም ሲነሱ በትግራይ ተወላጆች ላይ የደረሰን በደል ለማጥናት ነው እነዚህ ሰዎች የተነሱት። So ይሄንን ብለው ተነስተው በአማራ ተወላጆች ላይ የደረሰን በደል ሊያካትቱልን አይችሉም። ከመነሻው የተነሱበት ያኛው ስለሆነ ለዛም ይመስለኛል እንዲያውም አንዳንድ roughly የጠቀሷቸው ነገሮች፣ ለምሳሌ መዓዛ ያነሳሽው መጀመሪያ ላይ ወጣቶች ሳምሬ የሚባሉ ወጣቶች በአማራ ተወላጆች ላይ የጠቀሱት ያደረሱትን በደል እዛ ላይ ሲገልጹ እኔ roughly ነው ብዬ የተረዳሁት፣ full አይደለም ያለው። ምክንያቱም እዛ ላይ actor ኦችን አይገልጹም። በቃ ወጣቶች ናቸው ተነስተው እንደዛ አይደለም። ተሳታፊዎች እነማን፣ ልክ በዚህኛው በትግራይ ተወላጆች ላይ የደረሰው በደል ላይ ተጠያቂዎች አደረጓቸው። እነማን ናቸው involve ያደረጉት፣ ምን ያክል ተጎዳ፣ ያንን እንዳጠኑት ሁሉ እንዲሁ ነካክተው ነው ያለፉት። Because እኔ አሁን እሱን ስረዳው አላማቸው አይደለም ብዬ ነው። So መጀመሪያ የተነሱት በአንድ ብሔር ላይ የደረሰን የሰብአዊ መብት ጥሰት ለማጥናት ብለው ስለተነሱ ያንን ማድረጋቸው እኔ ብዙም ያን ያክል ላይገርመኝ ይችላል። ነገር ግን የተጠቀሙበት ያጠናን ዘዴ ምንድን ነው? ለምሳሌ በአብዛኛው interview ነው የተጠቀሙት። Phone በስልክ ነው interview ያደረጉት። አብዛኛዎቹን interview ዎች ለማየት ሞክሬያለሁ። Phone interview እንትና ከትግራይ፣ phone interview somebody ከትግራይ እንደዚህ ነው የሚለው። So ይሄ ሲሆን okay፣ ምናልባት በጥናት ዘዴ አንደኛ በዚህ ያለው በተለይ involve አድርገዋል የሚባሉ አካላትን ተጠይቋል ወይ? በእርግጥ ጥናቱ ምን ይላል? የመንግስት official ኦችን አናግሬ ምላሽ አልሰጡኝም ይላል። Okay፣ ምላሽ ካልሰጡት የጥናት አድራጊዎቹ አካላት ተጠያቂ አይሆኑም። ምክንያቱም ደውለዋል ወይም ደግሞ ሄደዋል፣ ምላሽ ሊሰጧቸው ፈቃደኛ አይደሉም፣ ተጠያቂ ሊሆኑ አይችሉም። ነገር ግን victim ኦችን ነው interview ያደረጉት፣ እዛው ያሉ ጉዳቱ የደረሰባቸውን witness ኦችን ተጠቅመናል ይላሉ። በአብዛኛው በስልክ interview ተጠቅመዋል። ምናልባት ከዚህ ጋር ተያይዞ ግን ምን ያክል ሌሎች አካባቢው ላይ ሲደረግ የነበረውን ያዩ አካላትን፣ ፈጽመዋል የሚባሉ አካላትን እና ሌሎች መረጃዎች ላይ ምን ያክል ተጠቅመዋል እነዛንስ? ይሄ የመረጃ አሰባሰብ ስርዓቱ ለአንድ ወገን ያደላ እንዳይሆን፣ ምክንያቱም already አንድ ወገን ላይ ከሆነ መረጃ የምትሰበስቢው ምናልባት እንትን ሊኖር ይችላል እምልሽ መድሎ ሊኖር ይችላል ተብሎ ይታሰባል በጥናት ዘዴ። ስለዚህ እዚህኛውንም ያለውንም ማየት አስፈላጊ ነው። እሱን ማየቱ በጣም አስፈላጊ ነገር ነውና ዞሮ ዞሮ ያደላ ነው የሚለው ራሱም እኮ ምልሽ ያደላ ነው ይላል፣ ግን እኔም ጥናቱን ወስጄ ይህንን እንደ ግብአት ተጠቅሜ ሄድበታለሁ ይላል። በነገራችን ላይ የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት ሰብአዊ መብት ጉዳይ ላይ ያለው ተቋም ሁለቱ ጥናት አድርገዋል። ወልቃይት ላይ የአንድ አመት ጥናት፣ ይሄኛው ለ2 አመት የዘለቀ ጥናት አድርጌያለሁ ነው የሚለው። እነኞቹ ግን በተቻለ መጠን actor ኦቹንም በሁለቱም በልኩ ያሉትን ለማናገር ነው የሞከሩት። በአማራ ብሔር ተወላጆች ላይ፣ በትግራይ ብሔር ተወላጆች ላይ የቱ እንዴት ተፈጽሟል የሚለውን ለማየት ሞክሯል የሰብአዊ መብት ኮሚሽን። So ያንን እንዲያውም እንደ limitation ሲያስቀምጠው የአምነስቲና የሂውማን ራይትስ ዋች ይሄኛው comprehensive አይደለም፣ የሰብአዊ መብት ኮሚሽኑ ያጠናው comprehensive አይደለም፣ የጊዜ ርዝማኔው የአንድ አመት ብቻ ነው፣ እኔ የ2 አመት ብቻ ነው፣ የትግራይ ተወላጆችን ጉዳይ በደንብ አላየውም የሚሉ ነገሮች አሉ። So አሁን ሊሆን የሚችለው ነገር ምንድነው? የመንግስት በአብዛኛው የተግደረደረም ቢሆን እንዲህ አይነት የገለልተኝነት፣ የተአማኝነት ከ recommendation ጋር ተያይዞ ያነሳቸው ችግሮች ቢኖሩም በቀጣይ ይሄድበታል ያለው ጉዳይ አለ። So ያኔ ምን ይሆናል ማለት ነው? በኋላ የምናነሳው እንዲህ አይነት ተቋማት እነማን ናቸው? አሁን ላይ ወቅቱ ምንድነው? እንዴት ነው ስራ እየተሰራ ያለው? ምናልባት በኋላ የምንመጣበት ሆኖ ግን የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ያጠናውን በተወሰነ መልኩም ቢሆን problem ኦች አሉ ቢባልም እንኳን መንግስት ተቀብሎ እነሱ ያቀረቡትን ምክረ ሀሳብ ለማስፈጸም ወደ ጥናትም ወደ ማስፈጸምም ገብቷል። So ያንን እንደ ግብአት ወስዶ further investigation ኦችን ማካሄድ አስፈላጊ ነው። ምክንያቱም already ይሄ ጦርነት ያመጣው ነገር ምንድን ነው? በነገራችን ሰብአዊ መብት ብቻ አይደለም የሚታየው። By the way ሰብአዊ መብት አንድ ነገር ነው። ምንም አይነት ርህራሄ መታየት በዚህ ላይ reservation ሊኖረው አይገባም። ግን ፖለቲካም ይሰራል፣ እየተሰራም ነው። በተለይ ኢትዮጵያ ውስጥ በዚህ 4 ዓመት ውስጥ ያየነው ሞት ፖለቲካ ነው። የሰብአዊ መብት ጥሰት ፖለቲካ ነው። የሰብአዊ መብት ጥናትም ፖለቲካ ነው። ሰብአዊ መብትን ለማስከበር የሚደረጉ እንቅስቃሴዎችም ፖለቲካ ናቸው። ከዚህ አንጻር ይሄንን በደንብ መውሰድ ያስፈልጋል። By the way ይሄንን ወስዶ ተአማኝ የሆነው ቅድም እንዳልኩሽ እስከ ቢመረንም የኢትዮጵያ ሰብአዊ መብት ኮሚሽን ያቀረበውን ሪፖርት ተቀብሎ መንግስት ወደ እርምጃው ገብቷል። ዜጎችም ይህንን ከሞላ ጎደል ተቀብሏል። በዛ ልክ ወደፊትም መካሄድ መቻል አለበት። የሰብአዊ መብት ጥሰቱን እንደ አንድ ጉዳይ ወስደን በዚህ ላይ ምልሽ መጠናት አለበት። ፍትህ መስፈን አለበት። ተጎጂዎች ምልሽ ህጉ የሚፈቅድላቸውን ነገር ማግኘት መቻል አለባቸው። ፍትህ መስፈን አለበት። ግን ደግሞ ፖለቲካውን አብሮ መታየት መቻል አለበት። በሰብአዊ መብቶች ላይ ኢትዮጵያ ውስጥ በአብዛኛው እየተካሄደ ያለው ነገር ፖለቲካ ስለሆነ የፖለቲካውንም ጉዳይ እኩል አብሮ አይቶ ይህንን እልባት መስጠት አስፈላጊ ነው። እንደዛ ነው የምረዳው።
መልካም መዓዛ፣ ወደ አንቺ ልምጣና የሰብአዊ መብት ጥሰቶች የተፈጸሙትን በማጣራት እርምጃ መውሰድም ካለብኝ እርምጃ ወስዳለሁ ብሏል መንግስት። በተጨማሪ ግን ምን አንስቷል? የውስጥ ወሰን ጉዳዮችን እንደዚህ አይነት የሰብአዊ መብት ተቋማት እዚህ ውስጥ ገብተው ፍርድ መስጠት አይጠበቅባቸውም፣ በህግ አግባብ በህገ መንግስቱ አግባብ የሚፈታ ጉዳይ ነው የሚል ነገር አንስቷል። እዚህ ላይ ያለሽን አስተያየት እንሰማና በተጨማሪ ግን recommendation ኦች አስቀምጧል። ይህ ሪፖርት ላይ ምንድን ነው የአፍሪካ ህብረት ሰላም አስከባሪ ይግባ እና ሌሎች ሌሎች point ኦችንም አንስቷል እና እሱ recommendation ላይ ያየሽውን እይታ አጋሪን እስቲ።
በመጀመሪያ እንደው አዘጋገቡ ላይ መንግስት የሄደበትን ነገር እኔ አዘጋገቡ የሚዲያ ይመስላል የሚለው፣ እንደውም የሚዲያ አዘጋገብ መሆን ያለበት እንዴት ነው? የሚዲያ አዘጋገብ balance ማድረግ ይጠበቅበታል። አንቺ የተናገርሽው፣ በዳይ የተናገረውን ነገር ከተበዳይ ጋር እኩል ነው present የሚደረገው። እንዲህ አይነት investigation ኦች ግን ገዳይን ለምን ገደልክ ብለው የመጠየቅ ኃላፊነት ላይ አይወድቁም። መጠየቅ ቢቻል የእነሱን saying ሪፖርታቸው ውስጥ ማጠቃለል ቢችሉ ሪፖርቱን የበለጠ ተአማኒ ያደርገዋል። እንደዚህ ብለውኛል ቢሉ ለምሳሌ እዛ ጋር ያሉት የመንግስት አካላትን ለማናገር ሞክረው ምላሽ እንዳልተሰጣቸው ገልጸዋል። ዋናው ነገር መሆን ያለበት መረጃው source ኡ ላይ ምን ያህል investigative ተካሂዷል፣ investigation ተካሂዷል፣ ምን ያህል ምርመራ ተካሂዷል።
የነ አምነስቲ ኢንተርናሽናልም ይሁን የሌሎች ዓለም አቀፍ ተቋማት በተለይ የሚሰሩበትን መንገድ እናውቀዋለን። ከኛ የሚደበቅ አይደለም። ምልህ ከእነሱ ጋር የሚሰሩት ግለሰቦችን በ personally የምናውቃቸው ሰዎች ናቸው። ሪፖርተሮቻቸው ሆነው ወይም እዚህ ተወካዮቻቸው ሆነው የሚሰሩ ሰዎች ለምሳሌ በትግራይ ጉዳይ ላይ ለመስራት ትግራይ ላይ ከአምነስቲ ኢንተርናሽናል ጋር የሚሰሩ ድርጅቶች ሰዎች አሏቸው። አሁን ወደንም ጠላንም political affiliation ኑ እንዳለ ነው። በብሔር የተከፋፈለ ፖለቲካ ይዘህ እንዴት አድርገው ለ interview አዘጋጅተው እንደሚያመጧቸው፣ እንዴት አድርገው በጉዳይ ይሄን ምለው ከትግራይ ብቻ አይደለም፣ እያንዳንዱ ቦታ ላይ ለእንደዚህ አይነት ለ international ተቋማት ምን ያህል አቅም፣ እንደውም በዚህ በአማራ በኩል ያለው በዛ ልክም ዝግጁም አይደሉም። Internationally ያለውን ተጽዕኖም internationally ያለውን አቅምም ያለመረዳት ይመስለኛል፣ ያለመፈለግ፣ በጣም የግዴለሽነት ነገር ስላለ ለ international ተቋማት ሪፖርት በመስጠት ደረጃ ያን ያህል quality ያላቸውም ሰዎችም አደረጃጀቶችም የላቸውም። በትግራይ በኩል ያለው ነገር እናውቃለን። እያንዳንዷን ነገር በ evidence፣ እያንዳንዷን story internationally እንዴት cost እንደምትደረግ፣ እንዴት interpret እንደምትደረግ የሚያውቁ ሰዎች ናቸው። So የተቋማቱን አቅም የምናየው የቀረበላቸውን interview፣ የተሰጣቸውን እያንዳንዷን ነገር እንግዲህ የአይን ምስክሮችን፣ victim ኦችን፣ በቦታው ተገኝተው ነበረ ያውቃሉ የሚባሉ እነዚህ ሰዎች ነው የሚያናግሩት። So quality የሚሆነው matter የሚያደርገው እነሱ investigate ያደረጉበት level፣ ጥያቄዎች cross check አድርገው በየትኛው መንገድ በመስቀለኛ ጥያቄ በተለያየ መልኩ የራሳቸውን የምርመራ ዘዴ ተጠቅመው የሚያገኟት finding ነው የእነሱን የገለልተኝነት level ራሱ የሚያሳየን። እንደወረደ የተገኘውን መረጃ ሰብስበው ለራሳቸው የሚጠቀሙ እንዳሉ እናውቃለን። So የሄዱበትን ርቀት ስለማናቅ፣ የሰሩበትን የምርመራ አቅም፣ የምርመራ ደረጃን ስለማናቅ አሁን እንደ reporting system ኡ ላይ ሊጮህ የተፈለገ ብዙ ነገር እንዳለ አይቻለሁ። ለምሳሌ አሁን ሊጮህ የተፈለገው ነገር ምዕራብ ትግራይ የሚለው wording ኡ ራሱ እያንዳንዷ ሪፖርቷ ላይ line by line እናገኛታለን። ሊጮህ የሚፈለግ ሊኖር ይችላል እንጂ መረጃው የተገኘበትን ወይም ደግሞ የተወሰኑ ቡድኖችን ነው ያናገረው ብሎ reject ማድረግ የሚቻልበት እድል የለም። ወይ ደግሞ ምላሽ መስጠት፣ ምላሽ የሚሰጡትም ለገደሉበት ማብራሪያ ከሆነ የተፈጠረውን ችግር እኮ ሊቀይረውም ሊለውጠውም የሚችልበት እድል የለም። ግን አልተገደለም፣ እንዲህ አይነት ነገር አልተደረገም፣ እንደውም በዚህ በዚህ ወቅት እንደዚህ ነበር የሚል ምላሽ ሊሰጡ ይችላሉ። በዚህ ወቅት በህወሓት ቁጥጥር ስር የነበሩ ቦታዎች እንደዚህ ነበሩ። እንደዚህ አይነት ምንድን ነው በሪፖርት ውስጥ interview የተደረጉት ሰዎች ያቀረቧቸውን መረጃዎች፣ የሰጧቸውን መረጃዎች disprove የሚያደርጉ ማስረጃዎችን መስጠት መቻል ነው ከሌላኛው ወገን እንጂ አስተያየት እንዲሰጥበት ቢደረግ፣ አስተያየት ቢሰጥበት በበቀል መሆኑንማ ራሳቸው እኮ ተናግረዋል። እዚህ ላይ በበቀል አደረግነው፣ እንዲሁም በበቀል መሆኑ ወንጀሉን ከፍ እያደረገው ነው የሚሄደው። ከመሬት ተነስቶ ከሰው ጋር ተጣልቶ ለመጀመሪያ ጊዜ መጣላትና በበቀል ስሜት የሆነ ወንጀልን መፈጸም ወንጀሉን እያከበደው የሚሄድበት እድል ነው እንደውም ያለውና አቀራረቡ ላይ ምናምን እያሉ ከመጨቃጨቅ ምናልባት የተቋቋሙት ኮሚሽኖችም ይሁን የተቋቋሙት በገለልተኝነት እንዲያዩልን የራሳችንን ማጣሪያ እንሰራለን የሚሉት አካላት ከዚህ የተሻለ ሪፖርት ይዘው መጥተው በማስረጃ disprove የማድረግ አቅምን ከፍ ማድረግ ነው። ነገ ለመነጋገርም ሁለት ነገር table ላይ ይኖረናል። እናንተ የምታወጡት ሪፖርት ይሄ ነው ወይራስ ይሄ ነው፣ የትኛውን ነው ማመን ያለብን? ይሄኛው more አሳማኝ ነው፣ ይሄኛው እንዲህ ነው ብሎ መነጋገሪያ የሚሆነው ጠረጴዛ ላይ ሲቀርቡ ነው እነሱ ሀሳቦች። በዋነኝነት ግን የመፍትሄ ሀሳብ ብለው ያወጧቸው የመጀመሪያው የአፍሪካ ህብረት የሰላም አስከባሪ ግባ፣ ሌላኛው ኢመደበኛ ፋኖ ላይ ነው ትኩረት የሚያደርገው፣ እንዲሁም ደግሞ የወንጀል ተጠያቂነት ይኑሩ የሚሉት እነዚህ ሶስት ነገሮች ለማየት ችያለሁ። ከሶስተኛው ስንጀምር የወንጀል ተጠያቂነት ይኑር የሚለው ምንም ለጥያቄም ለመልስም ለምንም የሚቀርብ ነገር አይደለም። ወንጀሎች ተፈጽመዋል። ይሄ ሁሉ ሪፖርት ባይመጣ፣ ይሄ ሁሉ interview ባይሰራ ራሱ it's very common፣ በጣም given ነው እንዲህ አይነት ወንጀሎች ለመፈጸማቸው በጦርነት ውስጥ ህግ እንደማይከበር የሚታወቀው እና በአንድም በሌላ መልኩ የመጠኑን ጉዳይ እንነጋገርበት ይሆናል እንጂ ወንጀል መኖሩ ግልጽ ነው። ስለዚህ የወንጀል ተጠያቂነት ደግሞ ወንጀለኞች መጠየቃቸው ተገቢም ነው። በየደረጃው በየኃላፊነታቸው በየተሳትፏቸው መጠን የወንጀል ተጠያቂነት እንዲኖር ሁሉም መስራት አለበት። ይሄ ምንም ጥያቄ ውስጥ የሚገባ ነገር አይደለም።
በተለይ ግን ኢመደበኛ አደረጃጀቶችን በሚል የተነሳው ነገር somehow ከቃላት አጠቃቀሙ ጀምሮ የመንግስት የኢትዮጵያ መንግስት የሚሸት ነገር ነው የማይበት። እና አንደኛ እንዲህ አይነት conclusion ላይ ለመድረስ ወንጀሉ ተፈጽሟል፣ አሁን እነሱ ወንጀል ተፈጽሟል የሚል conclusion ላይ ደርሰዋል አይደል? የዘር ማጥራት ወንጀል ተፈጽሟል። የተፈጸመው በመከላከያ፣ በልዩ ኃይሉ፣ እንግዲህ በኤርትራ ወታደር፣ በእያንዳንዱ እንግዲህ መደበኛም እነሱ እንደሚሉት የመደበኛ አደረጃጀትም የተጠቃለለበት ነው። የመጀመሪያው ስራ ግን እርምጃ እንዲወሰድበት የሚፈለገው ከኢመደበኛ አደረጃጀቱ ነው። ወይ በሪፖርታቸው ውስጥ በተለየ ሁኔታ ፋኖ ወይም እነሱ ኢመደበኛ አደረጃጀት የሚሉት በተለየ ሁኔታ ተሳትፎ አለው ወይ ወንጀሉ ላይ? መከላከያ ሳያውቀው፣ መከላከያ ወይም ልዩ ኃይል ሳይፈልገው እነዚህ ኢመደበኛ አደረጃጀቶች በተለየ ተሳትፎ ነበራቸው ወይ?
አጋዥ ብሎ ነው እንደውም የሚያስቀምጣቸው።
አጋዥ ነው ተብሎ የሚቀመጡት። እና ተጠያቂነት ይኖር አንድ ነገር ነው። ቅድም እንዳልነው በየተሳትፎ level ኡ፣ በየውሳኔ ሰጪነት level ኡ፣ እንደ ግለሰብ፣ እንደ informal አደረጃጀት፣ informal አደረጃጀቶቹ በምን ግፊት ጦርነት ውስጥ እንደገቡ የሚታወቅ ነው። እንደዛ አደረጃጀት ሆኖ ወንጀልን መፈጸምና እንደ መንግስት structure ሆኖ ደግሞ ወንጀልን መፈጸም የትኛው ነው የወንጀል level ኡን ከፍ የሚያደርገው? የትኛውስ ነው የበለጠ ተጠያቂ የሚሆነው? የተሳትፎ level ኡ በየት ደረጃ ይለካል የሚለው ነገር እንደው ሳይታይ የተለየ ተሳትፎ ይኑራቸው፣ በተለየ ሁኔታ አጠፉ ሳይባሉ አጋዥ ናቸው የተባሉት ኃይላችን ከማፍረስ ወይም እንዲፈርሱ recommendation መስጠት level ላይ ያደረሰው ሙሉ ሪፖርቱን ላነበበ ሰው at the end of the day ፋኖ ላይ decision ሰጥቶ የሚያልፍበት መንገድ እንደኔ አጠቃላይ በኢትዮጵያ መንግስት ምና በተለያዩ ከፋኖ ተቃራኒ የሆኑ ወይም በአንድም በሌላ መልኩ ፋኖ እንዲፈርስ እነሱ ላይ ጥያቄዎች ያላቸው ሰዎች ከሳሉት image በመነሳት አሁን የ international ተቋማትና የኢትዮጵያ መንግስት በተለይ የፌዴራል መንግስቱ ያላቸው የተለየ መግባባትና መናበብን በግልጽ የምናይበት ነው። ይሄንን ይችን recommendation ደግሞ በተለየ ሁኔታ እንደሚቀበለው ደግሞ ለእኛ ግልጽ ነው። የኢትዮጵያ መንግስት ወይም ደግሞ የፌዴራሉ መንግስት ያወጣውን መግለጫ ለእኔ አሁን በጣም መለማመጥና መቅለስለስ ያለበት almost ሁሉንም ነገር accept ያደረገ አጠቃላይ ሀሳቡን ሳይሆን ሪፖርት ያደረጋችሁበት መንገድ የሆነ exaggerate አድርጋችሁታል። እንትኑን አይደለም፣ finding ኡን አይደለም፣ the way you report እንዴት ነው መዓዛ የተናገረችው fact ሳይሆን የተናገረችበት tone ደስ አላለኝም፣ የሆነ ለተለየ ነገር ያን ሀሳብ የሚል ስሜት ያለው። ከዛ ውጭ ደግሞ የተሰጣችሁን recommendation ማየት ይቻላል። የአፍሪካ ህብረት ጣልቃ ይግባ ይላል። የአፍሪካ ህብረት ጣልቃ ይግባ የሚለውን ነገር የኢትዮጵያ መንግስት በምንድን ነው የተካው? በህገ መንግስት ጉዳይ። የህገ መንግስት ጉዳይ የውስጥ ጉዳይ የወሰን ጉዳይ ስለሆነ ጣልቃ ባይገባበት ውሳኔዎቹ በህግ የምንዳኘው ነው። በህግ የምንዳኘው የሚለው ጉዳይ በተለይ ደግሞ በወልቃይት የማንነት ጥያቄ ባለበት በአማራው በኩል የህግ ጉዳይ መልስ እንደማይሆነው ህገ መንግስቱ በኃይል የተጫነበት ምናልባትም በኃይል የተወሰደው ነገር ህጋዊ ስለተደረገበት ለ30 ዓመታት ሲታሰርበት፣ ሲገደልበት፣ ሲሰቃይበት ኖሮ 30 ዓመት ላይ ግን ቤቱ ድረስ መጥቶ ስላንኳኳበት በኃይል የተወሰደበትን በኃይል አስመልሻለሁ ብሎ የሚያምን ማህበረሰብ ጋር ከዛ በኋላ ከህገ መንግስቱ ውጪ የሆነ solution ያስፈልገዋል በሚባልበት level ላይ አሁን መጥቶ መንግስት አይ ሲታይ እኮ ደስ ይላል አይደል? ሪፖርቱ ምላሹ የውጭ ጣልቃ ገብነትን አንፈልግም፣ በውስጥ ህጋችን የምንዳኘው ነው የሚሆነው። የወሰን የምናምን የማንነት ጥያቄዎች አሁንም ቢሆን በሀገር ውስጥ ጉዳይ ይፈታሉ ሲባል clearly ግልጽ የሆነ የምንድን ነው የሉዓላዊነት ጥያቄ ይሆንና ይታለፋል። ግን ይሄ የሉዓላዊነት ጥያቄና ከኢመደበኛ አደረጃጀት ጋር ተያይዞ የሚመጣው ጉዳይ በቅርቡ ባለፈውም ስንነጋገር እንደነበረው በቅርቡ ልናያቸው የምንችላቸው ውጤቶች እንደዚህ እንዲሆኑ እንደሚችሉ አቶ አገኘሁ ተሻገር ይሄ ጉዳይ በህገ መንግስት የሚፈታ ነው፣ በህገ መንግስት የሚፈታ ብሎ እኮ ምላሽ ሲሰጣቸው ማን ነው እንግዲህ ህጉን የሚፈታው? የትግራይ መጀመሪያ ጉዳዩ በትግራይ ምክር ቤት ቀርቦ ወደ ፌዴሬሽን ምክር ቤት እሱም መፍትሄ ካላገኘ ማለት ነው፣ ወይም ጥያቄ አቅራቢዎቹ መፍትሄ ያልተሰጠንም ብለው ካሰቡ በሌለ ነገር ላይ ነው። Even የጦርነቱ ምክንያት እኮ እነዚህ ነበሩ አይደል? ምርጫ ራሱን መርጦ መንግስት ነኝ ያለን አካል ህግ አስከብራለሁ ብሎ ጦርነት ከፍቶ የሁሉ ሰብአዊ ቀውስ ደረሰ ሲል የነበረ መንግስት አሁን ለሚጠየቅበት ጥያቄ እነዚሁ አካላት በህገ መንግስታቸው መሰረት መልስ እንዲሰጡት ወደዛ ወስደዋለሁ ማለት ለቀረቡበት international ተጽዕኖች ምናምን ምላሽ ከመስጠት ብቻ ሳይሆን መጀመሪያም አጀንዳው አልነበረም። መጀመሪያም የወልቃይት ጉዳይ ለ30 ዓመት ቀርቶ ለ30 ዘመናትም ቢቀጥል they don't care። መጀመሪያም የስልጣናቸው ጉዳይ ጥያቄ ውስጥ ስላስገባቸው ጦርነት ውስጥ ገብተዋል። የስልጣናቸውን ጉዳይ በዓለም አቀፍ መልኩ ይሁን በጦርነት ይሁን በምናምን ይሁን fix ማድረግ የሚችሉ፣ መግባባት የሚችሉ ከሆነ ሌላው ጉዳይ ላይማ ተጣልተው አያውቁም። ህወሓትና ኦህዴድ በህገ መንግስት አረዳዳቸው ላይ፣ በኢትዮጵያዊነት አረዳዳቸው ላይ፣ በሀገረ መንግስቱ አረዳድ ላይ ተጋጭተው ቅራኔ አይተንበት የምናውቀው ነገር የለም ማለት ነው። ስለዚህ በአንድም በሌላም መልኩ ብልጽግናም ሆነ ህወሓት ከጦርነቱ የሚፈልጉትን ነገር እያስተካከሉ እያተረፉ እየመጡ ነው ያሉት። ለዛ ነው መታረቅም ግድ የማይላቸው። ለዛ ነው ትላንትና በጦር ወንጀል እንከሳቸዋለን ሲሉ የነበሩ ሰዎች ነፃ መሆን ግድ የማይላቸው። አሁን የአፍሪካ ህብረት የሰላም አስከባሪ ይግባ ሲባል የት ጋር እኔ አሁን የኢትዮጵያ መንግስት ወደፊት የሚቀበለው ሁሉ ነው የሚመስለኝ የፌዴራል መንግስቱ፣ because እዛ አካባቢ ላይ ቢቀመጥ ባይቀመጥ ከነሱ ጋር የሚገናኝ ነገር የለውም። ካልገባም በህገ መንግስቱ እንዲፈታ እናደርጋለን፣ ይሄ ቀላል ነገር ነው የሚል እንድምታን የሚያሳይ ከእያንዳንዱ sequence ስናየው ከ HR 6600 ጋር ተያይዞ የመጡ ጫናዎችን ለመመለስ ኢትዮጵያውያን አግዙን፣ ጫናዎቹ እንዲቆም በጣም ጥሪ አድርጉ፣ ጩሁ፣ ሰልፍ ውጡ ይላሉ እንጂ በዛ እንደማይፈታ ያውቁታል። የተጠየቁ ጥያቄዎችን ቀስ በቀስ በመመለስ hold ማድረግ እንደሚቻል ያውቁታል። የተጠየቁ ጥያቄዎች አንዳንዶቹም እንደግፋቸው፣ የሰብአዊ እርዳታ ያስፈልጋል። ያንን መንግስት ቀን ከሌት መክፈት ብቻ ሳይሆን ከፍቻለሁ እወቁልኝ እያለ አጀንዳ እያደረገ ነው። በየቀኑ እንዲሄድ እንደውም አድርጊያለሁ። እናንተ በሳምንት አንድ ያደርግ ያላችሁኝ እኔ በየቀኑ እያደረግኩኝ ነው። የወልቃይት ጥያቄ ምንም ችግር የለም፣ በህገ መንግስቱ መልሳለሁ። እንዲህ እንዲህ አይነት መልሶችን ሲሰጥ hold እየተደረገ እንደሚሄድ ያውቀዋል። በአደባባይ ሰልፎች፣ በቴሌቪዥን ስም ማጥፋቶች ለውጥ እንደማይመጣ ያውቁታል። በዚህ መልኩ ነገሮችን smooth እያደረጉ የአምነስቲ ሪፖርትም አንዱ ግብአት እንደሚሆናቸውና አዎ እኛም ባደረግነው ማጣራት እንዲህ አይነት ችግሮች ተከፍተዋል፣ ተፈጥረዋል፣ ተጠያቂ እናደርጋለን ወንጀለኞችን፣ ጉዳዩን በህገ መንግስት እንፈታለን። So internationally acceptance ኣችንን እየመለስን ትላንትና ምን ያመጣሉ እኛ የአድዋ እንጂ የአጎዋ ልጆች አይደለንም ብለው ሲፎክሩበት የነበረውና ሰዎች ነው በዚህ ዓለም አቀፍ ተጽዕኖ በቀላሉ በማይታይበት ዓለም ላይ ቁጭ ብለን እንዲህ አይነት ቀልድ የለም ሲባል ከኢትዮጵያዊነት pride ጋር እየተያያዘ ሲደሰኮርብን የነበረውን ነገር ዛሬ smooth ይቀበላሉ። አገር ውስጥ ስላለው ጉዳይ አጀንዳው አድርጎ የሚከራከራቸው የለም። ነገ table ላይ ቢቀመጡ የአማራን አጀንዳ ይዞ የሚቀመጠው አብይ አህመድና ሽመልስ አብዲሳ ናቸው። Imagine፣ እነሱ ናቸው ለድርድር ጠረጴዛ ላይ መጥተው የሚነጋገሩት። በዚህ መልኩ እንዲህ አይነት አጀንዳዎች ሊፈቱ ይችላሉ የሚል overall አረዳድ ነው እንጂ ያለኝ የአምነስቲ ሪፖርት ልክ አይደለም ልክ ነው ብሎ ለመናገር ቅድም መነሻዬ ላይ እንዳነሳሁት ወቅቱም አይደለም፣ የሚመጥንም የክርክር አጀንዳ አይደለም ብዬ ነው የማስበው። አመሰግናለሁ።
አለሙ፣ ባንተ እይታስ እነዚህ recommendation ኦችና በእነዚህ recommendation ኦች ምክንያት መፍጠር የተፈለገው ፖለቲካዊ ጫና ምን ይመስላል የሚለውን፣ የመንግስት ምላሽስ በእነዚህ point ኦች በአንተ እይታ እንዴት ይታያሉ?
መልካም። በዋናነት የቅርብ የሀገራችንን ፖለቲካ ሁኔታ እንደዚህ አይነት አንቂዎች እና አምኒስቲን አይነት እና ሌሎች በዓለም አቀፍ ደረጃ የሚንቀሳቀሱ ተቋማት እንቅስቃሴ ምን ይመስላል የሚለውን ሁሉ በደንብ ማገጣጠምና ማየት አስፈላጊ ነው። ምክንያቱም አምኒስቲ ማን ነው? Of course በኢህአዴግም ዘመን ከሰብአዊ መብት ጥሰቶች ጋር በተያያዘ ሪፖርት የሚያወጣ፣ በሰብአዊ መብት ጉዳይ ላይ ሰፊ ዘገባ የሚሰራ አንቂ ነው። ሂውማን ራይትስ ዋችም በተመሳሳይ። ከቅርብ ጊዜ ወዲህ ዓለም አቀፍ ተቋማትም ጨምሮ እኒህ በሰብአዊ መብት ላይ የሚንቀሳቀሱ አካላትም እና አምኒስቲ ማለት ነው የ affiliation ችግር እንዳለባቸው በተደጋጋሚ ተነስቷል። በነገራችን ላይ even እንዲያውም እነማን ናቸው እዚህ አካባቢ ያሉት በባለፈው በነበሩ ሪፖርቶች direct የሆነ የ TPLF affiliation እንዳለባቸው፣ ethnically ም አብዛኛው ሰራተኞቹ ከዛ ነው። እንዲያውም ክስ ሁላ የሚመስል ነገር እንደ ቢቢሲ ያሉትን ሁሉ አብዛኛው በሚዲያ በሰብአዊ መብት ጉዳይ ላይ የሚሰሩ ተቋማት affiliation እንዳለባቸው ሲተቹ ቆይተዋል። Even ዓለም አቀፍ WHO ን መውሰድ ትችላለሽ እኮ። የዓለም ጤና ድርጅት እኮ መሪው እኮ የሰብአዊ መብት ጉዳይ ለፖለቲካ ዓላማ የሚጠቀሙ፣ ያ ድርጅት ዓላማ ሳይሆን የሚያስፈጽሙት፣ እዚህ ኢትዮጵያ ኢትዮጵያ የምትባለው ሀገር ሳይሆን ኢትዮጵያ ውስጥ ያለ የትግራይ ማህበረሰብን ወይም የትግራይን ፖለቲካ በዓለም አቀፍ መድረክ የሚያራምዱ ዳይሬክተር ናቸው ያሉ ዶክተር ቴዎድሮስ። በተመሳሳይ እንዲህ አይነት ተቋማትም በአብዛኛው የ affiliation ችግር ታይቶባቸዋል በባለፈው ጊዜ። አሁንም finding ኡ ጋር finding ኡን disprove ለማድረግ ሌላ ጥናት መስራት አለብሽ። ሌላ ምንም ነገር አይደለም የምታደርጊው። ይሄ ጥናት ይሄ ችግር አለበት ካልሽ አንቺ አይ የሄዱበት መንገድ ስህተት ነው፣ እኔ ይህንን መንገድ እጠቀማለሁ የሚለው መንገድ ሄደሽ disprove ማድረግ ይቻላል። እኛ አሁንም የምንጠብቀው እምልሽ የተሻለ እምነት ያለን የሀገራችን ተቋማት ይሄንን እንደ መነሻም ወስዶ ሊሆን ይችላል። ስህተት መሆንም ልክ መሆንም እንደ መነሻ ወስዶ further investigation ማድረግ ይጠበቅባቸዋል። ነገር ግን እንዲህ አይነት ተቋማት ምንድን ነው የሚጠበቀው? አሁን እያደረገ ካለው trend አንጻር ሰብአዊ መብት ፖለቲካ እየሆነ ምልሽ እየሆነ ስለሆነ እዚህ ሀገር ላይ narration ሽን፣ citation ሽን politicize ልታደርጊ ትችላለሽ። Politics of narration አብዛኛው ቅድም ማዛስት ነው የነበረው የምዕራብ ትግራይ የሚባለው ተደጋጋሚ word አጠቃላይ እንደውም narration የሚሰጥ መንፈሱ የሚነግርሽ እንትኑ እንዳለ ሆኖ የሰብአዊ መብት ጥሰቱ አለ። Okay፣ ለሱ ፍትህ መስጠት አለ። ግን ይሄ ጥሰት በአብዛኛው የፖለቲካ መልእክት እንዲሰጥ ተደርጎ ነው የተሳለው። ከመጀመሪያው introduction part ጀምሮ መጨረሻ recommendation ሰጥተው እስካጠቃለሉ እስከ reference ድረስ ካየሽ ግን የፖለቲካ ነጥብ እንዲያስቆጥር ተደርጎ ነው narrate የተደረገው ብዬ መናገር እችላለሁ ካየሁት አንጻር። እሱ ከ finding ኡን አልካድንም። Human right አንዱ ችግር የሰብአዊ መብት ጥሰት deny ማድረግ በራሱ ወንጀል ነው። So እሱን አይደለም ግን አጠቃላይ ስዕሉ በዛ ልክ መታየት መቻል አለበት። ለምሳሌ recommendation ኦቹን ማየት እንችላለን። አንዱ እንዲያውም እኔ መንግስት መግለጫ የምቀበለው ፍርድ ሰጪ ሆነው ቀርበዋል እንዲያውም ይላል። ይሄ ልክ ነው። ፍርድ ሰጪ ፍርድ ቤት መስለዋል። ይሄ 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 ተሳትፎ አለ፣ ይሄ ይሄ መብት ጥሰት አለ። የሚመለከታቸው አካላት እኒህን እንደየ ተሳትፎ መጠናቸው እንደየወንጀሉ አይነት ፍርድ መስጠት መቻል አለባቸው የሚል recommendation ማቅረብ ሲገባ ራሳቸው ፍርድ ሰጪ ሆነዋል። ፍርድ ሰጪ disarm መደረግ አለበት ይሄ ኃይል። በነገራችን ላይ ሰብአዊ መብት ሲባል ሁለት ነገር አለ። አንዱ ሰብአዊ መብት ዓለም አቀፍ ነው፣ universal ነው። አይ ሌላኛው ሰብአዊ መብት particular ነው። ለአንዱ ሰብአዊ መብት የሆነ ጉዳይ ለአንዱ ላይሆን ይችላል። Well፣ ፋኖ ለአንዱ threat ከሆነ ለአንዱ በነገራችን ላይ ምን ይሆናል ማለት ነው? የሰብአዊ መብቱን የሚጠብቅለት ሊሆን ይችላል። ይሄ ከወንጀል ተሳታፊዎቹ ውጭ ማለት ነው። Generalize የተደረገው አጠቃላይ ይሄ disarm መደረግ አለባቸው የሚለው ነገር ስህተት ነው። ምክንያቱም ይሄ ኃይል ከእነሱ ጥናት ካጠኑበት ጥቃት ከደረሰባቸው ማህበረሰቦች እንዳሉ ሁሉ ከትግራይ ኃይሎች ሊመጣበት የሚችለውን የሰብአዊ መብት ጥሰት ሊያድነው የሚችለው የ United Nation Security Council ወይም ደግሞ አምኒስቲ አይደለም የሚያድነው። የሚያድነው አንዱ የሚያድነኝ ብሎ የሚያምነው ፋኖ ወይም የታጠቀው ኃይል ነው።
አንድ መረጃ ልስጥ እዚህ ላይ። የፋኖ አሁን ስታነሳው እዚያ ላይ ማይካድራ በሄድኩበት ወቅት ጭፍጨፋው ከተካሄደ በኋላ እነዚህ 600 ሰዎች interview ስናረጋቸው የነገሩን ቤተ ክርስቲያን ውስጥ ነው። ከዚያ የቀሩት በሙሉ ያጎሯቸው ሁለት ቤተ ክርስቲያኖች አሉ፣ ሚካኤልና አቡነ አረጋዊ መሰለኝ አንደኛው ባልሳሳት። እዛ ካደረጓቸው በኋላ ማታ እንደሚገደሉ ይታወቃል። ሴቶቹና የተወሰኑ የቀሩትን ወንዶች ነው እና ማታ እንመጣላችኋለን እያሏቸው ነበርና ሁሉም የሚናገሩት ነገር ፋኖ ስለገባ ነው የተረፍነው። ፋኖ ህይወት እንግዲህ የቀሩትን ነው interview ያደረግናቸውና ፋኖ ቦታው አካባቢው ላይ ገባ ሲባል ያለውን ንብረት ይዘው ሸሹ። እነሱ ናቸው አሰልፈው ህይወታችንን ዛሬ ቁጭ ብለን እንድናወራ ያደረጉን ብለው ልክ አሁን ያልከውን proof የሚያደርግ ፋኖ የህይወታቸው ጠባቂ እንደሆነ እንደጠበቃቸውን practically የሚናገር የማህበረሰብ ክፍል አለ።
Good፣ ይሄ ነው ምልሽ። በግለሰብ ደረጃ ወይም ደግሞ እንደየተሳትፎ እዛም ጋር ካለ መጠየቅ አለበት። ይሄ የሚሸፋፈን አይደለም። ግን እንደ አጠቃላይ ምን አለ መሰለሽ፣ በ conflict ና በግጭትና በድህረ ግጭት ላይ አንዱ መንግስታት የሚያደርጉት disarm ነው የሚያደርጉት። ይሄ በዓለም አቀፍ ተሞክሮ አንዱ የሚታየው ይሄ disarm የማድረግ ነገር ነው። ስለዚህ አሁን ምን መጥቷል? ቅድም መዓዛ የሚያነሳችው አንደኛ ፍርድ መስጠታቸውም ስህተት ነው። ይሄም ሆኖ ፋኖ የሚባለውን ኃይል disarm መደረግ አለበት ብለው ሲያቀርቡ ለአገር እዚህ ለኢትዮጵያ መንግስትም ይሄ ጉዳይ ተመሳስሎሽ እንትን አሉ። አሁን የምናየው ነገር አለ አይደለም የኢትዮጵያ ፖለቲካ ላይ። ስለዚህ ወደዛ ነው የሚሄደው። ይሄ የፋኖን ጉዳይ አንደኛ በኢትዮጵያ መንግስት ደረጃ disarm የማድረጉ ጉዳይ ክብደት እንዲሰጠው፣ ወንጀለኞች ናቸው የሚለው ነገር ከፍተኛ ትኩረት እንዲያገኝ፣ ለኢትዮጵያ መንግስት ብቻ አይደለም፣ በዓለም አቀፍ ደረጃ ፋኖ የሚባል ኃይል disarm መደረግ መቻል አለበት የሚል መልእክት ለዓለም አቀፉ ማህበረሰብም እያስተላለፉ ነው። ስለዚህ ቀጣይ ይህንን ኃይል ትጥቁን ማስፈታት የሚፈልጉ ኢትዮጵያ ውስጥ ያለው ፖለቲካ በራሱ ሌላ መልክ ስላለው ምንድነው ይህንን recommendation ነው። አይ ዓለም አቀፍ ጫናው እኮ እንዲህ እየመጣብን እኮ ነው፣ ስለዚህ ይህንን ኃይል ትጥቁን ማስፈታት አለብን የሚል ነገር ይዘው ሊመጡ ነው ማለት ነው። So አንዱ recommendation በጣም በምልሽ አሳዛኙ recommendation ከኢትዮጵያ መንግስትም ጋር ሊያገናኝ የሚችለው ከዓለም አቀፍም ማህበረሰቡም ጋራ እንድንተቸው የአምኒስቲንም recommendation ምክረ ሀሳብ እንድንተቸውም የሚያደርገን ይሄ ጉዳይ ነው። ፍርድ ሰጪ ሆኗል። ፍርድ ሰጪ ሲሆን ደግሞ ፍርዱ የሚገርምሽ ፖለቲካዊ long term political impact ያለው፣ በነገራችን ላይ አሁን ከዛኛው ኃይል ያለው እዛኛው በትግራይ በኩል ያለው እንደ ማህበረሰብ በሚመስል ደረጃ ነው አይደለም። በብዙ ቁጥሩ ቀላል የማይባል ህወሓት ብለን አይደለም የምንጠራው። እዚህ በዚህኛው በኩል የፌዴራል መንግስት፣ ልዩ ኃይል፣ ፋኖ ብለሽ እንደምጠሪው ብዙ እንትን እንዳለ ሁሉ እዛ ላይ ቀላል የማይባል ኃይል ነው ያለው። So ያ ኃይል አለ አሁን ላይ። ያ ኃይል ባለበት ሁኔታ አሁንም threat ቀጣይ ሊመጣ ይችላል፣ ላይመጣም ይችላል። By the way ስጋቱ አለ፣ ሊመጣ ይችላል። በመንግስት ደረጃ እንዲህ አይነት ነገር እየተገለጸ ነው። So ይህንን ኃይል disarm ይደረግ ሲባል የ even አንዱ እንደውም የአምኒስቲ ከፍርድ ሰጭነቱን ባሻገር የ political context ኡንም አለመረዳት ብቻ ሳይሆን እዛ ጋ ያለውንም ሁኔታ የሚያሳይ ነገር አለው። ከዚህም ባሻገር ማነው የአፍሪካ ህብረት፣ በነገራችን ላይ የአፍሪካ ህብረት ሰላም አስከባሪ ኃይል አዲስ አበባም የትም አይደለም የሚገባው፣ ወልቃይት ላይ ነው እንዲሰፍር የሚጠየቀው። ይሄ አንደኛ ወልቃይት የሚባለውን ቦታ እንዴት securitize ይሄ የደህንነት ጉዳይ አድርገው ለዓለም አቀፍ ማህበረሰቡ እየተሳለ እንደሆነ ምን ያክል በዛ ልክ እንደሄዱበት። አሁን ምንድን ነው የሚሆነው? የመጀመሪያው አይ ገለልተኛ አካል እዚህ መግባት መቻል አለበት። ገለልተኛ አካል ሲገባ ይሄ ፋኖ የምን የምትዩ ከዛ አካባቢ አሁን ላይ በአማራ ብሔራዊ ክልላዊ መንግስት መከላከያ የፋኖ የምትይኝ እዛ ላይ ስላለ እሱ መውጣት አለበት። Maximum የተባበሩት መንግስታት ድርጅት መግባት አለበት። Securitize ተደርጓል ጉዳዩ። Minimum የፌዴራል መንግስቱ መከላከያ መግባት አለበት ሊመስል ሁላ ይችላል። After all ዞሮ ዞሮ የአማራ ብሔራዊ ክልላዊ መንግስት ከዛ አካባቢ ያለውን ቁጥጥር እንዲተው ከዛ እንዲወጣ የሚያደርግ implication አለው። ሲቀጥል ይሄ serious የሆነ የሀገር ሉዓላዊነትም ጉዳይ ነው። By the way እንዲሁ ሰላም አስከባሪ ይግባ ሲባል ሰላም አስከባሪ በነገራችን ላይ ፖለቲካ ነው። የዓለም ኃይሎች፣ ሀያላን ኃይሎች ሰላም አስከባሪ ኃይል የሚያስገቡት በአብዛኛው እንደ ሰላም ለማስጠበቅ ነው የምትል ነገር ትንሽ ብትሆንም የፖለቲካ ፍላጎት ለማስፈጸም ነው ሰላም አስከባሪ ኃይል የሚገባው። ይህን 100% እርግጠኛ ሆኖ መናገር ይቻላል። ተሞክሮ ማቅረብ ይቻላል። ሊቢያን ውሰጅ፣ አፍጋኒስታን ውሰጅ፣ የመኑን ውሰጅ። አፍጋኒስታን ይሄው ለታሊባን ስትዋጋ የኖረች አሜሪካ ለታሊባን አስረክባው ነው የአፍጋኒስታንን ሕዝብ ጥላ የወጣችው። So የሰላም አስከባሪ ኃይል ይግባ ሲባል ምልሽ ለአገሪቱ ለዛ አካባቢ ማህበረሰብ ተጨንቆ ምን ብሎ ነው ማለት አይቻልም። So እንደ አጠቃላይ recommendation ኦቹ የምንቀበላቸው አሉ። መዓዛ እንዳነሳሽው ከሰብአዊ እርዳታ ጋር ተያይዞ ከተጠያቂነት ጉዳዩን seriously ከመያዝ እሱ ጥሩ ነው። ነገር ግን ስዕል እንዲሰጥ የተፈለገውን በአብዛኛው ስታዩ እሱ አይደለም። ቦታውን ይሄ ቦታውን የደህንነት ስጋት ቦታውን በተለይ ከአማራ ክልል እጅ የማውጣቱን ጉዳይ እንዴት securitize internationalize የማድረጉን ጉዳይ ታይበታለሽ። አጠቃላይ የዛ የወልቃይት ጉዳይ የዓለም ጉዳይ ሆኗል። አሁን የኢትዮጵያ መንግስት ጉዳይ አይደለም፣ የአማራና የትግራይ ብቻ አይደለም፣ የዓለም ሀያላን ሀገራት ጉዳይ ሆኗል። በፊት የነበረው አጠቃላይ አሁን obviously የነ አሜሪካን ምናምን ጉዳይ ካየሽ የፌዴራል መንግስቱ፣ የኢትዮጵያ የፌዴራል መንግስት የራሱ የሆነ ብዙ ችግሮች ኖረውበትም እምልሽ አንዱ አሜሪካን በሯን ከፍቶ ያመጣው አብይ አህመድ ነው። የእሱ ያያያዝ ችግር ነው። ምንም ይሄ እንትን አይደለም እምልሽ፣ በርሽን ከከፈትሽ ጅብም ይገባ ማንም ይገባበታል። የኛው ችግር ነው። ሆኖም ግን በአብዛኛው ካየሽ ደግሞ ለማን ነው አሜሪካ የምትሰራው? ምንድን ነው የምትፈልገው? በቃ interest አላት። ምን እሷ መድኃኔዓለምን አይደለችም። አሜሪካ አገር ነች። ፖለቲካ ነው የምትፈልገው፣ ኢኮኖሚ ነው የምትፈልገው፣ geo strategic position ነው የምትፈልገው። ለዓላማዋ የሚመቻትን አካል ማስቀመጥ ትፈልጋለች። ለዛ ሆኖ መቅረብ ነው፣ interest ን articulate አድርጎ መቅረብ ነው። ነገር ግን የወልቃይትን ጉዳይ እንዴት አድርገን ከኢትዮጵያ መንግስት እጅ ወጥቶ የአሜሪካ እጅ እንደሆነ፣ ያ ደግሞ ምን ሊያመጣ እንደሚችል አጠቃላይ ፖለቲካውን በደንብ አድርጎ ያወሳሰበ ጉዳይ ነው። እንደውም ይሄ የወልቃይት ጉዳይ አሁን ላይ narrate እየተደረገ ያለበት መንገድ የኢትዮጵያን ፖለቲካ እጅግ ውስብስብ ወደሆነው ሁኔታ ውስጥ እያስገባው እንደሆነ ማየት ይቻላል። ሳጠቃልል ግን አንድ ነገር ልጨምር። የእኛ domestic politics ሁለት መልክ አለው። አንድ ከዓለም አቀፍ ማህበረሰቡ ጋር ፍትጊያ ውስጥ ገብቷል፣ ትግል ውስጥ ነው ያለ ነው። የዓለም አቀፉ ማህበረሰብ ደግሞ ኢትዮጵያ ከምትባል ሀገር ወይም ደግሞ ከኢትዮጵያ ብሔራዊ ጥቅም ተነስቶ አይደለም እንቅስቃሴ እያደረገ ያለው። ኢትዮጵያ ውስጥ ብሔሮች ወይም ደግሞ ትልልቅ የፖለቲካ actor ኦች ብሔራዊ ጥቅም አላቸው። ከኢትዮጵያ ብሔራዊ ጥቅም የሚበልጥ ወይም ደግሞ ያንን ጉዳዩ ያላደረገ ብሔራዊ ጥቅም አለ። እንዲያውም አሜሪካ ከትግራይ ጋር ግንኙነት አላት። የኢትዮጵያ ብሔራዊ ጥቅም እሱን ታዩ፣ ከትግራይ ጋር ብሔራዊ ጥቅም አላት። ከኦሮሞ የፖለቲካ ኃይሎች ጋር ንግግር አለ። የአማራ የራሱ ጉዳይ አለ። እኒህ ሶስቱ ኃይሎች በአብዛኛው የአማራ፣ የትግራይና የኦሮሞ የፖለቲካ ኃይሎች ኢትዮጵያ ውስጥ ያላቸውን የስልጣን ጉዳይ ለማስቀጠል፣ በኢትዮጵያ ሀገረ መንግስት ውስጥ ያላቸውን ፍላጎት ለማስፈጸም አንዱ አንዱን at the expense of others፣ አንዱን ጥሎ አንዱን ረግጦ ነው ከአሜሪካ ጋር መገናኘት የሚፈልገው። አሜሪካን ያመጣል። በነገራችን ላይ ያው የኤርትራ ጉዳይም the same case፣ አሜሪካን ኢትዮጵያ ውስጥ engage እንድታደርግ የሚፈልገው ወይ ሁለቱን ቡድን ወይ አንደኛውን የፖለቲካ ኃይል እንድትመጣለት ነው። So በዚህ አይነት የተወሳሰበ እዚህ ያሉ የፖለቲካ ኃይሎች እርስ በርሳቸው ይጠላለፋሉ። ያንን የሚያደርጉት ደግሞ የውጭ ኃይል እየጋበዙ ነው። ሁሉም ሁለቱ በተለይ ተው የአማራውን የፖለቲካ ኃይል international involvement ን ተወውና ሌሎች ጋር ግን ይሄ የሚገርም experience አለ። So አጠቃላይ ውስብስብነቱን በዚህ መረዳት ትችያለሽ። ግን የኛውን ሪፖርቱን finding ኡን ግን ጥናት መሰራት አለበት። እኔ በዚህ አምናለሁ። ምልሽ politics of citation የሚባል ነገር አለ። ቅድም መዓዛ ያነሳሽ ሰው ስትመርጭ፣ interview ስታደርጊ ትመርጫለሽ። By the way affiliation ሰው ንጹህ ነው ማለት ይቻላል። እንደው እኔ independent ነኝ፣ በጣም ገለልተኛ ሆንኩ አጥኝ ነኝ፣ ከባድ ነው። So ለዛ ግን interview የምታደርጊውን ሰው ስትመርጪ፣ narrate ስታደርጊ side መያዝሽ አይቀርም። በግለሰብ ደረጃም በተቋም ደረጃ እንኳን አሁን ፖለቲካው ገብቶ እያቦካቸው ያሉ ተቋማትና ግለሰቦች so የተሻለ እምነት የሚጣልባቸው ሆኖ በመገኘት ይህንን እንደ መነሻ በመውሰድ ስህተት ነውም ከተባለ እውነት ነውም የሚለውን ዞሮ ዞሮ እንደ መነሻ ወስዶ ሌሎች ጥናቶችን አካሂዶ ፍትህ እንዲሰፍን ትልቁ ነገር አሁንም ይህን ብቻ አጥንቶም በዚህ መልኩ ፍትህ ይሰፍናል ማለት አይደለም። ምናልባት ለነዛ ሰዎች ምናምን ግን አጠቃላይ አገሪቱ ላይ ፍትህ ይሰፍን ዘንድ፣ መረጋጋት ይመጣ ዘንድ ግን ሰፊ የሆነ comprehensive የሆነ ጥናትና ወደፊት ፍትህ የመስጠት ጉዳይ መኖር መቻል አለበት። አመሰግናለሁ።
መልካም ተወያዮች፣ ስለነበረን ቆይታ እጅግ አመሰግናለሁኝ። ውድ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስክንገናኝ ድረስ ሰላም።